ከንቲባ አዳነች አቤቤ በአዲስ አበባ ከ1.9 ቢሊዮን ብር በላይ ወጪ የተደረገባቸው የተለያዩ የመንገድ ፕሮጀክቶችን መርቀው ከፍተዋል። መንገዶቹ ከሀይሌ ጋርመንት ጀሞ አደባባይ፣ አርቲስት ሃጫሉ ሁንዴሳ መንገድ፣ የሲኤምሲ ሚካኤል ተሸጋጋሪ ድልድይ፣ የዋሽንግተን ዲሲ አደባባይ ለገሃር የመንገድ ግንባታ ፕሮጀክትና ሌሎችን ያካትታል። በተጨማሪም ከራስ ደስታ ሆስፒታል እስከ ቀጨኔ መድኃኔዓለም ድረስ የተገነባውን የአስፋልት ኮንክሪት መንገድንም መርቀው ከፍተዋል። ለምረቃ ከበቁት ፕሮጀክቶች ውስጥ ስምንቱ በአዲስ አበባ መንገዶች ባለስልጣን በኩል፣ ቀሪዎቹ ደግሞ በስራ ተቋራጮች የተገነቡ ናቸው። የተመረቁት የመንገድ ፕሮጀክቶች መካከል 11 የአስፋልት መንገድ፣ ሁለት የመኪና ማቆሚያና የእግረኛ መንገድ ተካተዋል። በአጠቃላይ ግንባታቸው ተጠናቆ በትላንትናው ዕለት የተመረቁት መንገዶች በድምሩ ከ19 ኪሎ ሜትር በላይ ርዝመትና ከ13 እስከ 60 ሜትር የጎን ስፋት አላቸው ነው የተባለው። እየተከታተላችሁ የምትገኙት የኢቢኤስ አዲስ ነገር የማለዳ መረጃዎቻችንን ነው። ከሰሞኑ መነጋገሪያ ወደ ሆነው የዘይት ጉዳይ እናልፋለን። ዘይትን ጨምሮ ሌሎች ሸቀጦች ላይ ዋጋ የሚያስጨምር ምንም አይነት ምክንያት የለም። የምርት እጥረት ቢኖርም ያለውን ምርት በትክክል ለሕብረተሰቡ ማድረስ ይኖርብናል ሲሉ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ገልጸዋል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ትላንት በመዲናዋ በተካሄደው የመንገድ ፕሮጀክቶች ምርቃት ላይ የኑሮ ውድነትን አስመልክተው ባደረጉት ንግግር በዚህ ሰዓት በተለየ ሁኔታ ዘይትም ሆነ ሌሎች ሸቀጦች ላይ ዋጋ ሊያስጨምር የሚችል ምንም ነገር የለም ብለዋል። ከተማ አስተዳደሩ ያቋቋመው ግብረ ኃይል ቅዳሜ አመሻሽ ላይ ባደረገው እንቅስቃሴ ዘይት ተጭኖ ወደ ሌላ ቦታ ለማሸሽ የሚደረጉ ጥረቶች እንዲከሽፉ ማድረጉንም ገልጸዋል። ሕዝቡ ህገወጥ ድርጊት የሚፈጽሙ አካላትን ማጋለጥ እንደሚገባው ገልጸው ያልተገባ ጭማሪ በሚያደርጉት አካላት ላይ እርምጃ ለመውሰድ እንቅስቃሴ መጀመሩን ተናግረዋል። ለሸማች ከ1 ቢሊዮን ብር በላይ ምርቱን ወደ ገበያ ለማስገባት አቅርበናል ያሉት ከንቲባዋ በትክክል ወደ ህዝቡ ስለመድረሱ ደግሞ መከታተል ይኖርብናልም ብለዋል። የኢትዮጵያ ንግድ ባንክ መረጃዎችን ወቅታዊ ያላደረጉ ደንበኞች እስከ አርብ መጋቢት 2 ቀን 2014 ዓ.ም ብቻ ወደ ባንኩ ቅርንጫፎች በመሄድ አስፈላጊውን መረጃ እንዲያሟሉ ጥሪ አቅርቧል። መረጃዎችን ወቅታዊ ያላደረጉ ደንበኞች ከመጋቢት 2 ቀን በኋላ ማንኛውንም የባንክ አገልግሎት ማለትም የሞባይል ባንኪንግ፣ የኢንተርኔት ባንኪንግ እንዲሁም የኤቲኤም እና የፖስ አገልግሎቶችን ማግኘት እንደማይችሉ አስታውቋል። ባንኩ የኢትዮጵያ ብሔራዊ ባንክ እንደ አውሮፓውያን አቆጣጠር በ27 8ኛ ወር 2021 ዓ.ም የወጣውን መመሪያ ተከትሎ የደንበኞቹን መረጃ የማደራጀትና የማጥራት ስራ እንደ አውሮፓውያን አቆጣጠር እስከ የካቲት 27 ቀን 2022 ድረስ መሰራቱንና በርካታ ደንበኞችም መረጃዎቻቸውን ወቅታዊ ማድረጋቸውን ገልጿል። ሆኖም እስከ አርብ መጋቢት 2 ቀን 2014 ድረስ መረጃዎችን ያላሟሉ ደንበኞች ሂሳባቸውን ማንቀሳቀስ እንደማይችሉ ባንኩ አስታውቋል። የኢትዮጵያ አየር መንገድ አምስት አዲስ የጭነት አውሮፕላኖችን ለመግዛት ከቦይንግ ኩባንያ ጋር ከስምምነት መድረሱን ይፋ አደረገ። አየር መንገዱ ከቦይንግ ኩባንያ ለመግዛት ከስምምነት የደረሰባቸው 777-8 የተባሉ አምስት አዲስ የጭነት አውሮፕላኖች ሲሆኑ እያደገ ለመጣው የጭነት አገልግሎቱ በበቂ ሁኔታ ምላሽ እንዲሰጥ ያስችለዋል ተብሏል። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም የግዢ ስምምነቱ በካርጎ አገልግሎት ዘርፍ በፈረንጆቹ 2035 ኩባንያችን ግንባር ቀደም ለመሆን ከዚህ ቀደም ያወጣው እቅድ እንዲሳካ በእጅጉ ያግዛል ብለዋል። የኢትዮጵያ አየር መንገድ በዓለም አቀፍ ደረጃ ከፍተኛ ቁጥር ያላቸውን አዲሶቹን የቦይንግ የጭነት አውሮፕላኖች ግዢ በመፈጸም ሁለተኛ ደረጃ ላይ መቀመጡን ብሉምበርግ ዘግቧል። የኢትዮጵያ አየር መንገድ በካርጎ አገልግሎቱ በመላው ዓለም 120 መዳረሻዎች እንዳሉት መረጃዎች ያሳያሉ። በውጭ ሀገር የሚኖሩ ኢትዮጵያውያን ያሰባሰቡትን 5.4 ሚሊዮን ብር የሚጠጋ የገንዘብ ድጋፍ ለአደጋ ስጋት አመራር ኮሚሽን አስረክበዋል። እንቁም ለኢትዮጵያ የተሰኘና ኖርዌይ የሚገኙ ኢትዮጵያውያን 3 ሚሊዮን የሚጠጋ ገንዘብ እንዲሁም የኦስተን ቴክሳስ ነዋሪ ኢትዮጵያውያን 2 ሚሊዮን 400 ሺህ ብር በላይ ድጋፍ አድርገዋል። በአይዞን ኢትዮጵያ እንደተሰበሰበ የተገለጸው ድጋፍ በሰሜን ኢትዮጵያ ጦርነት ለተፈናቀሉ ዜጎች እርዳታ የሚውል መሆኑን እርዳታውን ያበረከቱ የዲያስፖራ ተወካዮች ለማወቅ ችለናል። ከገንዘብ ድጋፍ በተጨማሪ ሻንጣዬ ለወገኔ በሚል በውጭ ሀገራት ያሉና ወደ ሀገር መምጣት ያልቻሉ ኢትዮጵያውያን ድጋፍ እየላኩ እንደሚገኙም ተገልጿል።